1 ሚሊዮን ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት እንዲገቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ጥሪ ተከትለው ወደ ሀገራቸው የመጡ ዳያስፖራዎች በማህበራዊ፣ በኢኮኖሚና በወቅታዊ ጉዳይ ላይ የተለያዩ እንቅስቃሴዎችን እያደረጉ ነው። በትላንትናው ዕለትም ከትውልደ ኢትዮጵያውያንና ኢትዮጵያውያን ጋር ወደ ሀገር ቤት አካል በሆነው የገቢ ማሰባሰቢያ ላይ የእራት ግብዣ በታላቁ ቤተ መንግስት ተካሂዷል። በመርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪውን ተከትለው የመጡ ኢትዮጵያውያንን አመስግነው ወደ ሀገር ቤት የመመለስ ጥሪው ውጤት አምጥቷልም ብለዋል።
በጣም አመሰግናለሁ። ትውልደ ኢትዮጵያውያን እና ኢትዮጵያውያን፣ እንኳን በሰላም ወደዚች ድንቅ ውብ ሀገር መጥታችሁ በዚህ መንገድ ለመገናኘት ያበቃን ልላችሁ እፈልጋለሁ። አሁን እንደ ዋዛ የጀመርነው ወደ ሀገር የመመለስ ጥሪ በ10 በ15 ዓመታት ውስጥ ተአምራዊ የሆነ ውጤት እንደሚያመጣ ጥርጥር የለውም። አንድ ብለን ጀምረናል። አንድ ብለን የጀመርነው እያደገ ይሄዳል። በእርግጠኝነት የምናገረው ዘንድሮ ሀገሬን ብላችሁ ጥሪያችንን አክብራችሁ የመጣችሁ ሰዎች ባላጋንን 90% እጅግ በጣም ደስተኛ ናችሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በመርሃ ግብሩ ላይ በወቅታዊና ሀገራዊ ጉዳይ ዙሪያም ማብራሪያ ሰጥተዋል። ማንኛውም ነገር ሲወሰን ሉዓላዊነትን፣ ብሔራዊ ጥቅምንና ሀገራዊ ክብርን በማስቀደም ነውም ብለዋል።
ማንኛውም ነገር ስንወስን፣ የዛሬውን እራት ከእናንተ ጋር መብላት እንኳ ስናስብ ከዚህ ጉዳይ አንጻር ምን ጥቅምና ጉዳት አለው ብለን ነው። አንደኛው ሉዓላዊነት፣ በኢትዮጵያ ሉዓላዊነት ለአፍታም የሚደራደር ስብዕና ያለው ግለሰብም መንግስትም እንዳልሆነ ባለፉት ጥቂት ጊዜዎች ያየን ይመስለኛል። ስለዚህ አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ድሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን።
ጠላት ብለን የፈረጅናቸው ሀገራት የሉም ያሉት ጠቅላይ ሚኒስትሩ ሀሳባቸው ከኛ ጋር የሚስማሙ ሀገራትን እናጸናለን፣ ነገር ግን ሀሳባቸውና ፖሊሲያቸው ከኛ ጋር የማይስማሙ ሀገራት ጋር በመነጋገር እናምናለን ብለዋል።
ከኛ ጋር ሀሳባቸው የሚስማማ ሀገራትን እናጸናለን፣ እንዳይበተኑብን እንዳይሄዱብን እናደርጋለን። ከኛ ጋር ሀሳባቸው የማይስማማ፣ ድህነታችን፣ ረሃባችን፣ ልንሻገር የማንችል መሆናችን የሚታያቸውን ሀገራት ደግሞ ተሳስታችኋል፣ ነፃ የነበርን ነፃ ሆነን የምንቀጥል፣ ምንም ድሃ ብንሆን ክብራችንን የማንደራደር ሀገር መሆናችንን ማወቅ አለባችሁ እያልን ወደኛ ሀሳብ እናቀርባቸዋለን። በዚህ መንገድ ሀሳቦቻችንን የማያውቁ ሀገራት እኛም በትክክል ራሳችንን ስላልሸጥን እነግርና እንመልሳቸዋለን። ጠላት የምንለው ሀገር ስለሌለ በመነጋገር እናምናለን።
የፈረሱ ተቋማትን መልሰን በመገንባት የተሻለች ኢትዮጵያን ለትውልድ ለማስረከብ አንድነታችንን ማጠናከር አለብን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
አሸንፈናል፣ እናሸንፋለን። የፈረሰውን እንገነባለን። ኢትዮጵያ ቅንጣት ነገር እንዳትጠራጠሩ፣ ልጆቻችን እችኛዋን ኢትዮጵያ አይረከቡም። ልጆቻችን እናንተ በወጣችሁበት መንገድ ለስደት አይሄዱም። ነፃነቷን ጠብቃ አንድነቷን ጠብቃ የበለጸገች ኢትዮጵያን ለመፍጠር ከምንም በላይ ከኛ የሚጠበቀው አንድ መሆን ብቻ ነው። አንድ ስንሆን ዓለም ቢደመር እንኳን ኢትዮጵያን አይችላትም። ስለዚህ ከስሜት፣ ከብስጭት፣ ከዘር፣ ከመንደር፣ ከሰፈር ወጥተን በኢትዮጵያዊነት ልክ ሆነን ኢትዮጵያን ከፍ እንዳረጋችሁት ይበልጥ ከፍ እንድናረጋት አደራ ልላችሁ እወዳለሁ።
በታላቁ ቤተ መንግስት በተደረገው የራት ግብዣ ከትኬት ሽያጭ በቀጥታ ከ800 ሺህ ዶላር በላይ ገቢ ተሰብስቧል።